ሰላም ጤና ይስጥልኝ የተከበራችሁ YouTube ቻናላችን ተከታታዮች፣ እንደምናላችሁ እንደምንሰነበታችሁ። ዛሬ ስለ ዩኒቨርሲቲ ህይወት በደንብ እነግራችኋለሁ። Entrance ተፈትናችሁ ወደ ዩኒቨርሲቲ የምትገቡ ሰዎች በጣም ይህን ቪዲዮ እስከ መጨረሻው ብትከታተሉት ለህይወታችሁ በጣም ወሳኝ የሆነ ስንቅ ትይዛላችሁ። እንዴት ማንበብ እንዳለባችሁ እነግራችኋለን። እንዴት ጥሩ ውጤት ማምጣት እንዳለባችሁ እነግራችኋለን። ይህ ቪዲዮ እንድሰራ ያስገደደችኝ አንድ ልጅ ነች እና ዩኒቨርሲቲ 12ኛ ክፍል ነኝ። ዩኒቨርሲቲ ይህን comment እንደምትመለከቱ ማለት ነው፣ ዩኒቨርሲቲ ላይ መግባት እፈልጋለሁ እና በጥሩ ውጤት ማለፍ ስለምፈልግ ምን ላድርግ ነው ያለችኝ። ስለዚህ እኔ አንድ ሰውም ጠየቀኝ፣ 1000 ሰውም ጠየቀኝ፣ ጥያቄ መመለስ ግዴታ ስለሆነ እዚህ ጋር ጥያቄዋን ልመልስ ተገኝቻለሁ ማለት ነው። እስከ ቪዲዮአችን መጨረሻ አብራችሁ ከቆያችሁ ቆንጆ ቆንጆ ነገሮች እነግራችኋለን። እንግዲህ ዩኒቨርሲቲ ማለት ብዙ ሰዎች መጥተው በአንድ ላይ የተለያየ ቋንቋ የሚናገሩ፣ የተለያየ አስተሳሰብ ያላቸው፣ የተለያየ የህይወት ዘይቤ ውስጥ ያለፉ ሰዎች ተገናኝተው አንድ ላይ የሚማሩበት ቦታ ነው። ስለዚህ ዛሬ እኔ ሁለት ሀሳቦች ላይ ነው በደንብ ልነግራችሁ የምፈልገው። የመጀመሪያው አላማን ጠብቆ ስለ መጽናት ነው። አላማን ጠብቆ ጸንቶ ስኬታማ ደረጃ እስከመድረስ። ሁለተኛው ደግሞ በደንብ ስለማጥናት ነው የምናወራው። ከዛ በፊት ዩኒቨርሲቲ ውስጥ በምትገቡበት ሰዓት በደንብ ማወቅ ያለባችሁ ነገር ምንድን ነው? አላማ አላችሁ። ወዳዳችሁም ጠላችሁም የእናንተ ስራ እስከተመረቃችሁ ድረስ መማር ብቻ። ቤተሰብ እስካበላ፣ እስካጠጣ፣ እስካለበሰ፣ እስካስተማረ፣ እስካኖረ፣ እስካስተኛ ድረስ የእናንተ ስራ መማር ብቻ ነው ማለት ነው። ስለዚህ ስራችሁ መማር የሆነ ሰው ደግሞ ያለበት ነገር ወይም መስራት የሚችለው ነገር መማር ብቻ ነው ማለት ነው። ስለዚህ አላማችሁን አትሳቱ። አላማችሁን ሊያስቷችሁ የሚችሉ ሰዎች፣ ሱስ በደንብ እናወራባችኋለን። ሱስ ማለት by the way የሆነ ሰውን አስገድደው፣ ለምሳሌ personally የእናንተን ስብዕና የእናንተን ገጽታ ሊያበላሽ የሚችል ነገር በሙሉ ሱስ ነው የሚባለው። ሱስ በልማድ ነው የሚመጣው። ለምሳሌ ዩኒቨርሲቲ ብዙ ሰዎች ጫት ቃሚ ሆነው ይወጣሉ፣ ወይም ሲጋራ ሱስ ጀምረው ይወጣሉ። ይህ የሚሆንበት ምክንያት በቀልድ ጀምረው በቀልድ ስለማያልቅ ነው። ስለዚህ ዩኒቨርሲቲ ውስጥ ብዙ ሰዎች፣ ብዙ አይነት ሰዎች አሉ። ማለት አንዳንዱ በጣም ያጠናል፣ አንዳንዱ ጥናት የማይወድ አለ፣ አንዳንዱ መዝናናት የሚወድ አለ፣ አንዳንዱ በጣም ማጥናት የሚወድ አለ። ስለዚህ በእነዚህ ሁሉ በተለይ የተለያዩ ሰዎች ባሉበት ቦታ ላይ እናንተ የራሳችሁን ዓላማ ጠብቃችሁ ጸንቶ መመረቅ መቻል ማለት በጣም ትልቅ ነገር ነው። ስለዚህ የልጅቷን ጥያቄ ለመመለስ ያህል እንዴት ነው አጥንቼ ውጤታማ መሆን ያለብኝ ካልሽ፣ ቢያንስ በቀን ውስጥ ለ5 ሰዓት የምታጠኝ ከሆነ per day 24 ሰዓት አለሽ። 8 ሰዓት ብትተኚ ለጥናት 5 ሰዓት ሰጪ ወይም ለመዝናናት ብቻ ከፋፈለሽው፣ በፊት በቀን 4 ሰዓት የምታጠኝ ከሆነ አሁን entrance ኡን ለማለፍ ወይም ደግሞ ጥሩ ውጤት አምጥተሽ ለማለፍ ግዴታ ያንን ሰዓት መጨመር አለብሽ። የተረዳሽ ነው? መጨመር አለብሽ፣ ማሳደግ አለብሽ። ሰዎች ጓደኞች በቀን 5 ሰዓት የሚያጠኑ ከሆነ በቀን አንቺ 7 ሰዓት ማጥናት፣ 8 ሰዓት ማጥናት አለብሽ ማለት ነው። ስለዚህ በተሰጠሽ ጊዜ ብዙ ነገር ማድረግ በሚመጣው ውጤትሽ ላይ ጥሩ ውጤት እንድታመጪና አሪፍም score እንድታስመዘግቢ ይሆናል። ሌላው ዓላማን ይሄ እንግዲህ እንደ ሰው ማለት ጓደኞች 4 ሰዓት ስለጠኑ አንቺም 4 ሰዓት የምታጠኝ ከሆነ ከእነሱ የተሻለ ውጤት መጠበቅ የለብሽም። ስለዚህ አንቺ በራስሽ እንዳመንሽበት፣ ይሆነኛል ብለሽ ባመንሽው መንገድ ላይ መሄድ። ብዙ ሰዎች አሁን ለምሳሌ እኔ እንዴት እናጥና ይሉኛል። እንዴት ማጥናት እንዳለባቸው ግን የሚያውቁት እነሱ ናቸው። እኔ ወይው ልነግርህ እችላለሁ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ብዬ ልነግርህ እችላለሁ። ግን በምን አይነት መንገድ ያንተ ከዚህ በፊት ያጠናንበት መንገድ፣ ያነበብክበት መንገድ፣ የተማርክበት መንገድ ፍጹም የሚለያይ ነገር ልነግርህ እችላለሁ። ከዛ ግን ምንድነው ወሳኙና ዋነኛው ነገር አንተ ለራስህ ምን አይነት ነገር ነው የሚሆንክ? ለምሳሌ አንተ ከዚህ በፊት ገረፍ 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 እያደረክ ማንበብ ለምደህ ሊሆን ይችላል። እኔ ደግሞ detail አንብበህ፣ ፈተና በገረፍ ገረፍ አይወጣም፣ detail በደንብ ማንበብ አለብህ፣ መጽሐፍን አንብበህ መጨረስ አለብህ ልል እችላለሁ። ስለዚህ እንዴት እናጥና የሚለው ጥያቄ የእናንተ personality ይወስናል። እኔ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ ብዬ ከሳይንሱም ከኔም ከትምህርቴ ልምዴ ልነግራችሁ እችላለሁ። ግን ወሳኙ ነገር እናንተ ለራሳችሁ ያላችሁ ቦታ ነው። ስለዚህ ስለ ጠንክሮ ማጥናት በደንብ ልታረዱ ይገባል። ማለት አሪፍ score አስመዝግባችሁ ማለፍ የምትፈልጉ ከሆነ በአሪፉ በደንብ ለብዙ ሰዓት፣ ብዙ ሰዓት ማጥናት ማለት by the way ረዥም ሰዓት ተቀምጦ መዋል አይደለም፣ ማንበብ አይደለም። ጥናት by the way ጥናት ማንበብ አይደለም። ታውቃላችሁ አይደል? ማንበብ አይደለም። ዝም ብሎ ቀኑ ሙሉ እንዲህ ብሎ መዋልም አይደለም። ቴክኒኮች አሉት፣ ስትራቴጂዎች አሉት። እንዴት እንደሚጠና እንዴት እንደሚነበብ እዚሁ ቻናል ላይ ብዙ የሰራናቸው ቪዲዮዎች አሉ።
እነሱ መመልከት ትችላላችሁ። እዚሁ የአፕሊኬሽን የሚባለው YouTube channel ላይ ብዙ የሰራናቸው ቪዲዮዎች አሉ። ከዚህ በኋላ በደንብ እንሰራለን። ጥናትና በማንበብና በጥናት መካከል ያለው ልዩነት እንገራችሁ። ለምሳሌ ኦሮማይን ያነበባችሁ ሰዎች ወይም ደግሞ ፍቅር እስከ መቃብርን ያነበባችሁ ሰዎች እና ትምህርታችሁን የምታነቡ ሰዎች እኩል አላነበባችሁትማ። ጥናት ማለት መደጋገም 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 ይፈልጋል። አንድ አንብበህ የምትተው ነገር አይደል። ለምሳሌ ፍቅር እስከ መቃብርን አንድ አንብቦ የደገመው ሰው በጣም ትንሽ ነው። ወይም ኦሮማይን። ምን ላችሁ ፈልጌ መሰላችሁ፣ ማንበብና ማጥናት በጣም ይለያያል። ስለዚህ ጥናት ማለት አንድ አንብበህ የምትተው ነገር አለ። በየቀኑ ውስጥህ ለማስረጽ፣ ውስጥህ እንዲቀር ያ ነገር በየቀኑ ማንበብ፣ በየቀኑ መልፋት፣ በየቀኑ መትጋት ይጠይቃል። ስለዚህ እኔ የምመክራችሁ ነገር ከበፊት የምታጠኑ፣ በፊት በቀን 4 ሰዓት በቀን 5 ሰዓት የምታጠኑ ከሆነ አሁን ይህን ፈተና ለማለፍ፣ አሁን ጥሩ ውጤት ለማምጣት ከፍ ማድረግ አለባችሁ። የምትተኙበትን ሰዓት ትንሽ ቀነስ አድርጋችሁ፣ የምትዝናኑበትን ትንሽ ቀነስ አድርጋችሁ ለወደፊት ህይወታችሁን ለሚያስተካክለው ነገር invest ማድረግ አለባችሁ። ሌላው ትምህርትን እኔ የእውነት የምነግራችሁ ነገር ትምህርትን ብቻ መውጫ ቀዳዳ አድርጋችሁ አታስቡ። ለምሳሌ ኤሎን መስክ የትኛው PhD ኖሮት ነው የዓለም አንደኛ ቢሊዮነር የሆነው? ኃይሌ ገብረስላሴ የትኛው ማስተርስ የትኛው PhD ኖሮት ነው ስኬታማ የሆነው? አያችሁ፣ በቃ ያንተ passion መነገድ ከሆነ ለመማር መገደድ የለብህ። ትምህርት አይጠቅምም እያልኩኝ አይደለም። ማወቅም በጣም ወሳኝ ነው። ጂም ሮን እንደሚለው፣ ጂም ሮን motivational speaker አለን ጂም ሮን የሚባልና እውቀት በጣም ወሳኝ ነገር እንደሆነ በደንብ ያብራራል። ስለዚህ ብዙዎቻችን እውቀት ያስፈልገናል። ማስገባት ያለብን ነገር አለ። አዎ፣ ንግድም እውቀት ስለሚጠይቅ ማለት ነው። የሆነ ማወቅ ያለብን ነገር አለ ለመነገድም። ስለዚህ በጣም ወሳኙ ነገር እናንተ መጀመሪያ ለራሳችሁ የምትሰጡት ቦታ፣ ትምህርት በቃ የማይሆንላችሁ ከሆነ or ከ maths ጋር፣ ከፊዚክስ ጋር፣ ከኬሚስትሪ ጋር፣ ከጂኦግራፊ ጋር፣ ከ history ጋር መግባባት ካቃታችሁ ተዉትና passion ኣችሁን ተከተሉ። የእውነት የምመክራችሁ ነገር ማለት ነው። Passion ኣችሁን ተከተሉ። በጣም ወሳኝ ነገር ትምህርት ነው ብቻ የመውጫ ቀዳዳ። በዚህ ጊዜ እንደውም እውነት ለመናገር ትምህርት መውጫ ቀዳዳ አይደለም። Marketing ኡ የዓለም ንግድ በጣም ጥሎት ሄዷል። የዓለም ፖለቲካ በጣም ትቶት ሄዷል። የትምህርት ስርዓቱ ግን በጣም አብሶ አፍሪካ ውስጥ በጣም የወረደ ነው። ስለዚህ ትምህርትን ብቻ መውጫ ቀዳዳ አድርጎ ማሰብ በራሱ ስህተት ነው። ስለዚህ ምንድን ነው አንደኛ አላማችሁን ብዙ የሚያስተዋችሁ ነገር አለ። አንደኛ ሱስ። ብዙ ዩኒቨርሲቲ የሄዱ ሰዎች ከከተማም ሆነ ከገጠር ሱስ ይጀምራሉ። ዩኒቨርሲቲ ውስጥ የሚጀምሩት ግን ጎጂነቱን በጣም ተረድተው ምናምን አውቆበታል። እኔ በጣም የሚያሳዝኑኝ ነገር ያ አውቀውት ምናምን አይደል፣ ለማጥናት ሲባል ይጀምራሉ። Mood ለመያዝ፣ ለመፈታታት፣ ዛሬ ከሚደብረን ተባሉ ይጀመርና መውጣት የማይችሉበት አዘቅት ውስጥ ይከታቸዋል። ስለዚህ ዩኒቨርሲቲ ስትገቢ፣ ዩኒቨርሲቲ ስትገቡ እናንተም protect ማድረግ ያለባችሁ ራሳችሁን። ብዙ ሱሰኛ ሰው ሊመጣ ይችላል። ቅድም እንደነገርኳችሁ ብዙ cultural diversity ዎች፣ ብዙ የቋንቋ ልዩነቶች፣ ብዙ የማንነት ልዩነቶች፣ ብዙ የአስተሳሰብ ልዩነቶች ያሉባቸው ሰዎች ናቸው የሚመጡት እና በተቻላችሁ መጠን አላማ ካላችሁ በቃ እኔ ተምሬ ቤተሰቤን አስደስቼ ስራ ተቀጥሬ እናቴን እጦራለሁ፣ ደስ ይላል፣ ምኞታችሁ ደስ ይላል። ይህን ግን በጣም የሚፈታተናችሁ አንደኛ ኤጃችሁ እድሜያችሁ የሚፈታተናችኋል። እንድትጠጡ በጣም የማይሆን life ውስጥ እንድትገቡ ምናምን የሚያደርግ ኤጅ አለ አውቃለሁ። ግን አላማችሁን እስክታሳኩ ድረስ የሚመጣባችሁን obstacle ኦች ወይም ችግሮች፣ problem ኦች አልፋችሁ መሄድና ስኬታማ መሆን አለባችሁ። ዩኒቨርሲቲ ማለት ብዙ ሰዎች መጥተው በአንዴ እውቀት የሚያገኙበት የሚማሩበት ቦታ ነው። ስለዚህ አንደኛ በደንብ አጥኚ፣ በደንብ አጥኚ፣ ጊዜሽን invest አድርጊ፣ የምትፈልጊው ነገር ላይ invest አድርጊ። በቀን ቢያንስ ከበፊቱ አሻሽዩ። ሁለተኛ አላማሽን መርሳት የለብሽም። ብዙ ሰው አሁን አላማውን ይረሳል። ለምሳሌ ቤተሰብ መጦር የሚለውን አላማው ይረሳና chick ሲያሳድ ይውላል፣ ሴት ሲያሳድ ይውላል። እና አባቴን በቃ ምናምን ብለው ከገጠር የሚመጡ ሰዎች ራሱ አላማቸውን ስተው ወደማይሆን የህይወት አቅጣጫ ውስጥ ሲገቡ ብዙዎቻችን ተመልክተናል። ስለዚህ አላማችሁን መርሳት የለባችሁ። አንቺን ብትሆኝ ራስሽን protect አድርገሽ ራስሽን ጠብቀሽ ላሰብሽው ስኬት ራስሽን ማዘጋጀት በጣም ወሳኝ አስፈላጊ ነገር ነው። ስለዚህ እነዚህን የመሳሰሉ ነበር የዛ ዩቲዩብ ቪዲዮአችን። ትንሽም ቢሆን ነገር share አድርጌያችኋለሁ ብዬ ተስፋ አደርጋለሁ። ያላችሁን ሀሳብ አስተያየት comment ሳጥን ላይ አስቀምጡልኝ። እስኪ እናንተ በዩኒቨርሲቲ ህይወት ዩኒቨርሲቲ ተማሪዎች ካላችሁ ብትጽፉልኝ ደስ ይለኛል። ምንድን ነው ህይወቱ? እኔም ገና ስለደረስኩ ማለት ነው። ግን Comment ስለተጻፈልኝና comment ኡን አክብሬ ይህን ቪዲዮ ሰርቻለሁ። አክብራችሁ ስለተከታተላችሁኝ በጣም አመሰግንኩ። ይመቻችሁ። Subscribe ማድረግ አትርሱ። አዳዲስ ቪዲዮ ስንለቅ የማሳወቂያ ምልክት እንዲደርሳችሁ ደግሞ የደወል ምልክቷን መጫን አትርሱ። ስለምትከታተሉኝ በጣም አመሰግናለሁ። ይመቻችሁ።